ከጠየቅኩት በላይ ሰጥቶኛል። ከጥረቴ በላይ ሸልሞኛል። ከለመንኩት በላይ ለግሶኛል። ርቄው አልተወኝም፣ ሸሽቼው አልጣለኝም፣ ረስቼውም አልረሳኝም። ካሰብኩት በላይ አድርጎልኛል። አይታሰብም ያልኩትን አሳክቶልኛል። ጥፋቴን እያየ አልፎኛል። ውርደቴን እያወቀ ሰትሮኛል። ለእኔ በማይገባኝ መልኩ ተንከባክቦኛል፣ ጠብቆኛል። በዙሪያዬ ባሉት ዘንድ አሳምሮኛል። ስሜን ጠብቆልኛል። እዝነቱና ችሮታው ባይኖርልኝ ኖሮ መች ቆሜ ሄድ ነበር። አላህ ሆይ፣ በሁሉም ሁኔታ ውስጥ ምስጋናዬ ላንተ ይሁን። በመሸ በነጋ ቁጥር ስምህ ዘወትር ከፍ ይበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም ነው ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁልኝ? እኔ ያለውኝ አልሐምዱሊላህ። ምን አዲስ ምን አሮጌ ያላችሁ? ከኛ ጋር ሁሉም ባለበት ነው። አዲስም አለ ለነገሩ ምን ነው ባለበት ሁሉ ጊዜ። ዛሬ እናት ናት ነት ነበረ ቤት ውስጥና ደጋግሜ social media ላይ ቆይቼ ነበር እና ያው የሰማሁት በጣም ወንድሞቻችንን እያናደደ እያበሳጨ የነበረ፣ especially ሙስሊም ወንድሞቻችን በጣም ሲናደዱበት የነበረ ጉዳይ ነው እና ሀቂቃ እኔም እንደሰማሁት አናዶኛል ልበል፣ ያው ብቻ አስደብሮኛል። እንደዛ ነገር ነው። ያው ያሳዝናልም ሀቂቃ እውነቱን ለመናገር። እሱ ምንድን ነው እንትን አንዳንድ ጊዜ ስንሰደድ ማለት ነው፣ ስደት ስንወጣ የወጣንበትን ብዙዎቻችን ማለት ይቻላል ይመስለኛል የወጣንበትን ዓላማ አናቅም ማለት እችላለሁ ማለት ነው። አንዳንዶች ከሚያደርጉ፣ ሁሉም ማለት ሳይሆን አንዳንዶች ከሚያደርጉት አንጻር እንዴ የወጡበትን ዓላማ አያውቁም ብዙዎቹ ማለት ይቻላል ማለት ነው። እና ወንድሞቹም ይሄ especially ቲክቶክ ላይ አይታችሁ ከሆነ በጣም እንትን ሲናደዱበት ነበር ማለት ነው። ይሄ ምንድን ነው ያለውን ሁኔታ በማየት እኛ የእኛንም ሀያት ስለሚያውቁና የሚያረጉትን ተግባር ሲያዩ ነው እያበሳጫቸው ያለውና እውነት ለመናገር ያበሳጫል ሀቂቃ ማለት ነው። እሱ ምንድን ነው ሰው እስከወጣ ድረስ ማንም መርዳት እንዳለበትም ማወቅ አለበት። በምን አግባብም መርዳት እንዳለበት ማወቅ አለበት። በቃ የሚያደርገውን ነገር ማወቅ አለበት በጥቅሉ። እኔ ይህ አረብ ሀገር ሲባል እኔ ውሃው ነው መሰል በቃ እጅ ላይ ያደርጋል በል። እኔ እስከ ዛሬ እንኳ የዋህ ነበር እምለውና አሁንስ ከየዋህም አልፎ ሞኝ አሳልፎ ሞኝ ሁላ ያደርጋል መሰለኝ እኔ እንዳየሁት ማለት ነው እና እንደምሰማው እንግዲህ እሱ ምንድን ነው ልክ እንዳልኳችሁ መጀመሪያ ላይ የምትረዱትን ሰው አለማወቅ። እስካሁን እንግዲህ አንድ YouTuber አለ፣ ታዋቂ ነው። Especially አሁን ወንድሞች ሲጣሉበት የነበረው ደህና የሚባሉ YouTuber ኦች ናቸው። ከእናንተ የተሻለ ቦታ ላይ ናቸው። ህይወታቸውን እያጣጣሙ የሚኖሩ ናቸው። ያው እንደምናየው ከሆነ social media ላይ ማለት ነው እንደምናያቸው ከሆነ እና ከእናንተ የተሻለ ህይወት የሚኖር ሰው መርዳት ለምን አስፈለገ? እኔ አንዳንዴ ዝም ብዬ ሳስበው አረብ ሀገር ሲኖሩ አንዳንዶቹ ማለት ነው የሆነ ለጊዜው ብር ስለሚያገኙ ብቻ ቋሚ ነገር ያላቸው ይመስላችኋል መሰለኝ። አንዳንዶቹ እንደዛ ነው የተረዷቸው። በቃ ዛሬ ያገኛሉ ብር፣ የነገውን አያውቁም። የራሱ ጉዳይ አትሉት፣ በራሳቸው ጉዳይ በራሱ ህይወት ሰው የራሱ ጉዳይ ብሎ የሚኖር አካል የለማ። እንደዛ አትሉት ብቻ ያደናግራችኋል። እና እኔ ልል የፈለግኩት ምንድን ነው፣ ተማሩ በቃ። አረብ ሀገር ስትኖሩ በጣም አረብ ሀገር የምትሰራ ሴት እናንተ እንዴት እንዳያችሁት እንጃ እንጂ በጣም የምታሳዝን፣ እሷ ራሱ ከተቻለ መረዳት ያለባት እህት ናት። አብዛኛዎቻችን ማለት ነው፣ ሁላችን ማለት ይቻላል። ሰው እንዴት ለራሱ በሁለቱ እግሩ ሳይቆም ሌላን ሰው አደላድሎ ለማኖር፣ ያን ሰው በሁለቱ እግሩ አቁሞ ከሰው በላይ አድርጎ ለማሳየት እንዴት ይጥራል? በጣም እኮ ነው የሚገርመው። እኔ አረብ ሀገር ያለን እህቶች በሁለት እግራችን ቁመናል ብዬ አላስብም። ገና ገና መቼ አንዳንዶቻችን ልንኖር እንችላለን ከስንት አንድ። በሁለት እግሩ መቆም ማለት እንዴት ነው? አንድ ሰው ራሱን መቻል አገሩ ላይ ቢገባ መቼም ሰው ቤት ናችሁ፣ የጉልበት ስራ ነው የምትሰሩት። አሟችሁ even አሟችሁ እንኳን ሳምንት ብተኙ ሊቋረጥ የሚችል ደሞዝ ነው ያላችሁ። ገባችኋ? የመንግስት ስራ አይደል፣ ተቆራጭ አይኖራችሁ። ገባችኋ? ልክ ባቆማችሁ ሰዓት የሚቆም ገንዘብ ነው ያላችሁ፣ የሚቆም ስራ ነው እየሰራችሁ ያላችሁት። ለነገ ያንን ገንዘብ ዛሬ ጥረን ግረን ሰርተን ስር እንዲኖረው ማድረግ ነው ያለብን ወይስ ዛሬ አግኝተናልና ላገኘ ነው እናድርገው ነው የሚሻለው? እንግዲህ እናንተ ሰው ቤት ነው ያላችሁት፣ እነሱ የራሳችሁን ህይወት እየኖሩ እያጣጣሙ ነው ያሉት እንደምናየው እስከሆነ ድረስ እነሱ መርዳት YouTuber አሁን መርዳት ለምን አስፈለገ እንዴ? በተለይ ሰዑዶች የዋህ ናችሁ እንደ ለካ እስከዚህ ድረስ። ሀቂቃ ቪዲዮውን ባስገባላችሁ ደስ ይለኝ ነበር። ልጁ ከመናደዱ ብዛት ማለት ነው። አውቀዋለሁኝ፣ ሳውዲ ነው የሚኖረው ማለት በ social media ነው የማውቀው እና ብዙ ጊዜ እህቶችን ይመክራል እና ምን አድርጓል መሰላችሁ? ስማቸውን አውጥቶ ማለት ነው እስከናያት ስማቸው በቃ አባትና እናታቸው ይውላቸው ጉዳቸውን ይስሙላቸው ብሎ ፎቷቸውን ራሱ ባገኘሁት እያለ ዝርዝር እየተናገረ ማለት ነው። ይገርማችሁ ሁሉም ስዑድ ናቸው ያሉት ማለት ነው። በሪያል ነው የወጣው ብሩ። እና ያን YouTuber የሆነ ሰው እንግዲህ ደግሞ እኮ ቢታመም okay፣ ቢቸገር okay፣ መኪና ግዛ ተብሎ ወይኔ እኔ በጣም ነው ወላሂ ላዚም። አንዳንዶቹ እንደውም interview ሲደረጉ እንደብለው ነው የተቀበላችሁ ብሩን ምናምን ተብለው ማለት ነው። Interview ስትደረግ አንዷ ምን አለች መሰላችሁ? እኛ የኢትዮጵያ account ሰጠን፣ ከዛ አዋጣን፣ ሚስትህን prank አርግልናል ማለት። Prank ና surprise እንኳን አለየንም ማለት ነው። ለራሳችን እኔ አሁን ባለማወቁ አይደለም እየሳኩ ያለሁት ማለት ነው። ግን ላለው እያጨበጨብን ለምን ራሳችን እንገላለን ነው እኔ ያሳዘነኝ ማለት ነው። ያ ሰው ደልቶት እየነው ኢትዮጵያ እኮ ያለ ነው ምሳውን በልቶ ራቱን የማይደግም ህዝብ አለበት ሀገር እየኖር እንዴት አንድ ሰው መኪና የለውም ብሎ ያሳዝነናል እንዴ? ኧረ በጣም ነው የሚያሳዝነው። ወላሂ ለአዚም እኔ እስከዚህ ድረስ እንኳ የዋህ ትሆናላችሁ ብዬ አስቤ አላውቅም፣ ሀቂቃውን ለመናገር ማለት ነው። እና ያለፈው አልፏል። እስከ ዛሬ እኮ እኔ ያኔ ለህመምተኛ ታማብን ምናምን እያሉ በውሸት እኔ ድረስ ተበልቻለሁ ማለት ነው። እናቴ ታማብኝ ብሎ ፎቶ ለጥፎ ምናምን ብር ልክ ያውቃለሁ፣ ግን ኋላ ሲወጣ ውሸቱን ሆኖ ተገኘ ማለት ነው። እንደዛ ሆነን ብንሸወድ okay፣ ያኔ ሰው ናችሁና እንዲህ ሰው ታሞ ስታዩ ታዝናላችሁ። ከ background ያለውን ነገር አታውቁም፣ ፊት ለፊት ያያችሁትን ነው እንጂ ማለት ነው። ያ እንደዛ አይነቱ ናችሁ ብትበሉ okay፣ ያ ያሰዳል ያለ ነው ያጋጥማል። ይሄ ግን ዝም ብላችሁ ለሀብታ እኔ እሱም ምቀኝነት አይደለም፣ ገባችሁ አይደለም? እነሱን ለመመቀኘት ፈልጌ ሳይሆን ግን እነሱ ከእናንተ የተሻለ ቦታ ላይ ናችሁ። እናንተ ሰው ቤት ነው ያላችሁት። ነገ ጧት ሀገራችሁ ብትመጡ ጥገኛ ልትሆኑ የምትችሉበት ደረጃ ላይ ነው ያላችሁት። የራሳችሁ ቤት ከሌላችሁ፣ የራሳችሁ የምትሰሩት ነገር ከሌላችሁ፣ ለማንም ስትሰጡ ኑራችሁ ጊዜያችሁን በልታችሁ ውበታችሁንም ጨርሳችሁ ገንዘብም ሳይኖራችሁ መታችሁ እዚህ የሰው ጥገኛ መሆን የሚያስጠጋም የለም በዚህ ሰዓት ያጀማ። አረ ነፍስ ወቁ፣ ወላሂ ነፍስ ወቁ። እና እስከወጣችሁ ድረስ በቃ ራሳችሁን እሰቡ። መጀመሪያ እናንተ በቃ ከዛ አልፎ ተርፎ ቤተሰብ እንኳን እኮ የማይታመንበት ጊዜ ላይ ነው ያለ ነው ያጀማ። ቆይ መጨረሻ ላይ አስቀምጥላችኋለሁ። የሆነች ልጅ ኤምባሲ ሂጄ ምናምን ብላ ማለት ነው ቲክቶክ ላይ አግኝቼው በጣም የሚያሳዝን ታሪክ ስትናገር አባትና ወንድሟ የካዷት ማለት ነው። ወንድም እህት፣ እናት አባት ባልታመነበት ሰዓት፣ ባልረዳበት ሰዓት፣ ባልጠቀመበት ሰዓት እንዴት ሌላ ሰው መፈጠራችሁን ለማያውቃችሁ ሰው ትረዳላችሁ እንዴ? ዞር ብሎ እኮ የአረብ አገር ገረዶች እያለ ነው የሚሰርባችሁ። እናንተ ፍሪጅ፣ ቴሌቪዥን ገዝታ surprise አርግልኝ ያላችሁ ነገ ጧት የአረብ አገር ገረዶች ገረዶች ነው የምትባሉ እንዴ! እናንተ አይቆጫችሁም እንዴ ሀያታችሁ? እኔ በጣም ነው የተናደድኩት ሀቂቃ። ጭራሽ በክብር እንኳን ለማይጠራን ሰው፣ መፈጠራችንን ለማያውቅ ሰው ወጭ 600 ሪያል እኮ ብዙ ብር ነው በኢትዮጵያ ሲመነዘር ያለው። አሁን እዛ ዝርዝሩ ላይ ማለት ነው ከተላከው ዝቅተኛ 300 ሪያል አለ፣ አለዛ እስከ 1000 ሪያል ድረስ ማለት ነው የላኩት በቃ ለሀብታም ማለት ነው። በጣም ነው ያሳዘኑኝ ማለት ነው። እና ለራሳችሁ ኑሩ። ይቅርታ መጀመሪያ ያው emotional እየሆንኩ እየተናገርኩ ነው መሰለኝ፣ ይቅርታ ታደርጉልኛላችሁ እንግዲህ ካስቀየምኳችሁ። ግን ያለው ሁኔታ ስላናደደኝ ነው፣ ስላበሳጨኝ ነው ማለት ነው። እና መርዳት ያለባችሁን ሰው እወቁ። ሲጀመር ሲጀመር ከእናንተ የባሰ የለም። ሀቂቃውን ለመናገር ሰው ቤቱ ናችሁ። ማንም እንደፈለገ የትንሽ ትልቁ እያዘዛችሁ እናንተ ሰው ሆናችሁ መውጣት ነው ያለባችሁ ወይስ እዛው ተረፍቃችሁ መቅረት? አሁን ብዙ ጊዜ ኢትዮጵያ መጥተው ተመለሱ፣ ኢትዮጵያ 10 ዓመት 16 ዓመት ሰርታ ኢትዮጵያ ገብታ ተመልሳ እንደገና ወደ ስደት መጣች ትላላችሁ። ለምን የማትመለሰው? 16 እድሜ እኮ ማስቆጠሩ አይደለም አረብ ሀገር ትርጉሙ፣ ምን ሰርቻለሁ ምን ይዣለሁ የሚለውን ነው ጥያቄ ውስጥ ማስገባት ያለባችሁ እንጂ የቆጠራችሁትን እድሜ ብቆጥሩት ምንም ትርጉም የለው። እና ሀገራችሁ ከመግባታችሁ በፊት ምን ማድረግ እንዳለባችሁ መጀመሪያ ራሳችሁ በሁለት እግራችሁ መቆማችሁ ማረጋገጥ መቻል አለባችሁ። የእኛ ሰው ይገርማችኋል፣ ሲኖራችሁ ነው የሚወዳችሁ። Even ቤተሰብ ሊሆን ይችላል። ካላላችሁ ማንም አይወዳችሁም። አታረጉላችሁም እኮ፣ ከዚህ ቀደም ተናግሬያለሁ። አታረጉላቸውም። በቃ የ30 ብር ካልሲ ገዝታችሁ ላሰጧቸውላ ትችላላችሁ። ግን ስላላችሁ ብቻ፣ ራሳችሁን ስለጠበቃችሁ ብቻ ይወዷችኋል። ካላላችሁ ግን ለምን ጦማችሁን ለምን እዛ ድብና አትሉም? ከነሱ 0.5 ሳንቲም ባትፈልጉ እንኳን ይጠሏችኋል። በቃ ስለሌላችሁ ብቻ ማለት ነው። ያለንበት ሁኔታ ይህ ነው። አሁን እኔ እኮ መታችሁ ሂዱ እላለሁ ሁሌ እንኳን ቪዲዮ ላይ ስናገር ማለት ነው፣ እንድታዩት በሚል ነው። እና ይሄ ነገር ሆኖ ሳለ መፈጠራችሁን ለማያውቅ ሕዝብ ለመርዳት ምን እንዳነሳሳችሁ አላቅም። ለማንኛውም ያለፈው አልፏል፣ ለሚመጣው ተማሩበት ነው። አንድን ነገር አድንቁ፣ ተዝናኑበት። የሚያዝናናችሁ ነገር ካለም የምትማሩበትም ነገር ካለ ተማሩበት። ከዛ ያለፈ ግን የእናንተ እርዳታ በጭራሽ አስፈላጊ አይደለም ባይ ነኝ። እና ያው ለፈለፍኩባችሁ ይመስለኛል ዛሬ። እና እስከ መጨረሻው እንደምታዩት ቪዲዮን ተስፋ አረጋለሁኝ። ቪዲዮ አለ የሆነች ልጅቷ ማለት ወሳኝ እንትን አስተላልፋለች። ያኔ የቱን ያክል ቤተሰብ እንኳ የቱን ያክል እንደሆነ አይደለም ባዳ መፈጠራችሁን የማያውቃችሁ አካል ማለት ነው። አንድ even ያኔ 1000 ብር ምናልባትም 1000 ሪያል 15 ቀን ሰርታችሁ ይሆናል የምታገኙታ። ግን እንኳን 15 ቀን አንድ ሰዓት አንድ ሰዓት ለምን ያላግባብ ይበክናል? አንድ ብርስ ለምን ያላግባብ ይባክናል? የሴት ልጅ እኮ እድሜ ህይወት ነው። በቃ ህይወት ነው። ገባችኋ? ውበታችሁን ወይ ሴት ልጅ የምትገባው ወይ ለውበቷ ወይ ለንብረቷ፣ ለአራት ነገር ነው። አሁን ውበትና ንብረት አለ እንበል። ውበታችሁንም እዛው መጠጥ አድርጋችሁ መታችሁ፣ ገንዘብም የላችሁም። እንዴት ነው ሀያታችሁ ሊሆን የሚችለው? እሺ መጨረሻ ላይ ለማንኛውም እኔም በተናገርኩት እናንተም በሰማችሁ ተጠቃሚ ያለ ያድርገንና ቅር ያላችሁ ካለ አፉ ትሉኛላችሁ። ቪዲዮ አስገባላችኋለሁ። ቀጣይ የልጅቱን ቪዲዮ ተሰምታላችሁ። እኔ በዚሁ ልሰናበታችሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ዛሬ ኤምባሲ ሄጄ የገጠመኝን ልንገራችሁ። ዛሬ ኤምባሲ ሄጄ ነበረ ለአንዳንድ ጉዳይ እና እዛ ሲሄድ አንዲት ኢትዮጵያዊ እህቴን አገኘዋት እና ተዋወቅን እዛው። ከዛ አወራን። እኔ ከሰው ጋር ቶሎ ግባባለሁ እና እንዴት ነው ወደ ሀገርሽ ልትገቢ ነው ወይ? አዎ ልገባ ነው። ስንት አመት ቆየሽ? 16 አመት። አሪፍ ነው፣ በቃ ኢትዮጵያ ጥሩ ነገር ይኖርሻል ብዬ ተስፋ አረጋለሁ ስላት እንባዋ ቀደማት። ወይ እህቴ አለች። ምነው ለምንድነው ዓይንሽ እንባ ያዘለው አልኳት። 16 አመት ሙሉ ኖሬ አለች። እንኳን ጥሩ ነገር ሊኖረኝ የገጠር ቦታ የለኝም፣ የገጠር መሬት የለኝም። እና ታዲያ ለምን ትገቢያለሽ? ደክሞኝ አለች። ደከመኝ አለች። ማለት እንዴት እንዲህ ልትይ ቻልሽ አልኳት። ይኸውልሽ እህቴ አለች፣ ከተማ ላይ ቤት ሰራው ጨረስኩኝ በብሎኬት እና ቤቱ የተሰራው ደግሞ በወንድሜ ስም ነው። ከዛ ወንድሜ ከለከለኝ፣ ወደ ራሱ አደረገ። አላቅሽም ብሎ ሰድቦ ቦለከኝ። ከዛ ደግሞ ድጋሚ አሁንም በአባቴ ጀመርኩ። አባቴ ቦታ ገዝቶልኝ ቤት ሰራው። ልክ ቤት ሰርቼ እንዳለቀ ልመጣ ስል አባቴ ሸጠው የተሰራውን ቤት አለች። ከዛ በቃ እዚህ ሀገር ደግሞ በቃ እኔ ቤተሰብ ጋር እየላኩኝ ለቤተሰብ እየረዳው ገንዘቤ ማይቀመጥ ከሆነ እስኪ እዚህ ላጠራቅም አልኩና ገንዘብ ማጠራቀም ጀመርኩ። ከዛ በኋላ ያጠራቀምኩትን ገንዘብ በጣም የማምናት ጓደኛዬ ከነ ፓስፖርቴ ይዛብኝ ጠፋች። በቃ ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ፣ ግን የሆነ ነገር ይከለክለኛል። ምንም በህይወቴ ይሄ ነው የምለው ነገር የለም። በስደት ባጃጅ ገዝቼ ነበር። ወንድሜ ባጃጁን ሽጦ መንገድ ጀመረ ወደ ሳውዝ አፍሪካ። መሀል ላይ ሲያዝ ሲያለቅስ ድጋሚ ለሱ ለደላሎች ብር ላኩ። እንደዚህ እያለ የኔ ኑሮ እንዲህ ነው ያለቀው። አሁን የሚሄደው ለመሞት ነው አለች። እዛ ሄጄ ጥሩ ነገር እንደማይገጥመኝ አውቃለሁ። ቢያንስ ሀገሬ ላይ ልሙት አለች። አሳዘነች። አይዞሽ አልኳት፣ እህቴ አልኳት፣ ይሄን ሁሉ ፈጣሪ ይክስሻል። ምናልባት ታይኝ ይሆናል። ታሪክሽ በጣም ልቤን ስለነካኝ ነው። እግዚአብሔር ይክስሻል። አንዳንድ ቤተሰቦች ግን ሰውን ባትፈሩ የፈጠራችሁን ፈጣሪ ፍሩ። በዚህ ደረጃ ልጅ ላይ አይጨከንም፣ እህት ላይ አይጨከንም። የስደትን ኑሮ እናንተ አታውቁትም፣ ግን በጣም እኮ ያማል። እያንዳንዱ ሰው ቢጠየቅ ብዙ ህመም አለው ስደት ላይ ለሚኖር እና በቃ ጸልዩላት።